ሳይንስ እንደሚለው የሰው ልጅ 70% በላይ የሚሆነው ክፍል ውሃ ነው ሲል መግለጹ፣ በዚህ መንደር ግን አይ የሰው ልጅ ቤቱ፣ ሰውነቱ፣ መኖሪያ ሰፈሩ ሁሉ ሳይቀር ውሃ መሆን አለበት ብለው ያመኑ ይመስላል። እረ እንዲያውም ተመቻችተው ኑሯቸውን ሀገር ሰላም ብሎ ያሟሙቁታል። ይህ የናይጄሪያ ዋና ከተማ ሌጎስ ማኮኮ ተብሎ የሚጠራው አስደናቂ ስፍራ ወግ ነው። ይህ ስፍራ ፍጹም ተቃራኒ የሆነ ማህበረሰብ ክፍሎች መኖሪያ ነው። ተንሳፋፊዋ መንደር ይሏታል። ድንገት ስፍራዋን የጎበኙት በሙሉ። በሌጎስ ሐይቅ ላይ የፕላስቲክ በርሜሎች አልጋ ላይ የሚንሳፈፍ ባለ ሁለት ፎቅ የፀሐይ ኃይል ያለው የእንጨት መዋቅር ተንሳፋፊ ትምህርት ቤቶችን ማየት ግር የሚል አይደለም። ምክንያቱም ይህ መንደር ኑሮ በዚህ ላይ የተመሰረተ ነውና። በዓለም ላይ ትልቋ ተንሳፋፊ በሆነችው የናይጄሪያዋ ሌጎስ ማኮኮ መንደር አብዛኛውን የመንደሩ ነዋሪ አሳ አጥማጅ መሆን ውዴታው ብቻም ሳይሆን ግዴታውም ጭምር እንዲሆን ያስገድደዋል። ምክንያቱም የሚተኛበትና የሚጓዝበት በሙሉ የአሳዎች መንደር መሆኑና ከእንቅልፉ ሲነቃ ቀድሞ የሚያየው የአሳዎችን ዋና ነው። ለዚህም ታዲያ ገና ከልጅነቱ ጀምሮ አሳን የማጥመድ ብልሃትን ሕይወት ዳዴ እያለች ታስተምረዋለች። አባወራው ለስራ ከቤቱ ሲወጣ አንድ ባልዲ በወገቡ ላይ አገልድሞ በማሰር የመኖር ፍላጎቱን ሊያሳካ ከእንጨት የተሰራ መሰላል ወደ ሐይቁ በጥልቀት ወርውሮ መውረድ የየዕለት ተግባሩ ነው ለማኮኮ ነዋሪ። በማኮኮ ሁልጊዜ ጎብኚዎችና ነዋሪዎች ግራጫና ጥቁር ዝቃጭ የመሰሉ ታንኳዎችን ወይንም ጀልባዎችን በመጨናነቅና ትዕግስት በሌለው የውሃ መስመሮች ውስጥ እየተንሸራተቱ የብስ ላይ እንዳለ ነዋሪ እግራቸው ባይራመድም በታንኳዎቻቸው እግር እየተንሳፈፉ ወደሚፈልጉበት አካባቢ ይጓዛሉ። በዚች መንደር የውሃ ላይ ትራፊክ መንገዶችን የሚቆጣጠረው ባለመሆኑ ትርምሱና መገፋፋቱ ይባስ የሚሆንባቸው ጊዜያትም አሉ። ታዲያ በማኮኮ በአብዛኛው ሴቶች አሳ እየጠበሱ ወይንም ለሌሎች የውሃ ላይ ምግቦችን በመሸጥ ኑሯቸውን ይገፋሉ። የውሃ ላይ ግብይቶች እደጅ ድረስ እየዘለቁ ምን ትፈልጋለህ የሚሉ ጥያቄዎች ለተንሳፋፊው መንደር አዲስ አይደለም። የህዝብ ብዛቷ በመላምት ከ100,000 በላይ ነው የሚባልላት ይህች ተንሳፋፊ መንደር የዜጎችን ደህንነት ያስጠብቅልኛል ባለመሰረት በአንድ ወቅት መንግስት ለማፍረስና ዜጎችን ወደ ሌሎች ቦታዎች ለማስፈር ሙከራዎችንም አድርጎ እንደነበረ በስፋት ይነገርበታል። በተወሰኑት ላይ ሙከራዎችን ቢያደርግም በአብዛኛው ለመንግስት የገጠመው ተቃውሞ በመሆኑ ከማፍረስ ይልቅ ከተማዋን ካለችበት ከፍ በማድረግ የማልማት አማራጭን ወሰነ። በነዋሪው ማህበረሰብ የሚመራና ህዝብን ያማከለ የእድገት ሞዴል እንድትሆን በአገሪቱ መንግስት ትኩረት በማድረግ ማኮኮን እንደገና የማደስ እቅድ ላይ መሰማራትን ያዘ። ነገር ግን ለተንሳፋፊዋ መንደር በርካታ ጊዜያት በሌሎች አንደበቶች ያለችበት አሁናዊ ቁመናዋን ጨምሮ የድህነት ጥግ ማሳያ ናት ሲሉ ማኮኮን ያሟታል። የማኮኮ ትልቁ የጤና ተግዳሮቶች እንደ ኮሌራ ያሉ ተላላፊ በሽታዎች ሳይሆኑ ተላላፊ ያልሆኑ በሽታዎች እንደ ወባ፣ የመተንፈሻ አካላትና የተመጣጠነ ምግብ እጥረት መሆናቸው ይነገራል። በፈረንጆቹ 2014 የዓለም የጤና ድርጅት ባወጣው ጥናት ይህ ስፍራ የኢቦላ በሽታ ማዕከል ሊሆን ይችላል፣ ስለዚህም ያሳስበኛል ማለቱም ተደምጧል። የውሃ ወለድ በሽታዎችን የማያቋርጥ ስጋት ለሚጋፈጡ ነዋሪዎች የዕለት ተዕለት ውሃን የማጽዳት ጦርነት እንዲጋጠሙ ስፍራው አድርጓቸዋል። በቂ የንጽህና መጠበቂያ ተቋማት አለመኖራቸው፣ አብዛኛው ሕዝብ በብዛት ከሚገኝበት ሰፈር የሚወጣው ቆሻሻና ፍሳሽ በቀጥታ ወደ ሐይቅ ውስጥ ስለሚገባ ጤናማ የኑሮ ሁኔታን የመጠበቅን ተግዳሮቶች በየጊዜው የሌጎሷን ማኮኮን የሚፈትኗት ጉዳዮቿ ናቸው። ሆኖም በእነዚህ ችግሮች መካከል እንኳን የማኮኮን መንፈስ በአፍሪካ በጣም ተለዋዋጭ በሆነ የከተማ መልክዓ ምድሮች ውስጥ ጥልቅና ውስብስብ የሆነ የህይወት ውጣ ውረዶችን ይዘው በዓለም በርካታ ጎብኚዎችን ቀልብ የሚስብ ስፍራ መሆኑ ዛሬም እያስደነቀ የቀጠለ ጉዳይ አድርጓል። በማኮኮ።